መልሰናል። የተወዳችሁ ተመልካቾቻችን፣ ለይሉ ጁምዓ ነው ፕሮግራሙ። ኸሚስ ምሽት ሰዓቱ ከኡስታዝ በድር ሁሴን ጋር ጉዞ ወደ አላህን የምናይበት ነው። የተለያዩ ፌርማታዎችን እያየን ነው። በዚህ ጉዞ ውስጥ እንግዲህ የቀደሙት ሳምንታት ላይ በተከታታይ ወረዕን ለማየት ስንሞክር ነበር። በተለይ ባለፈው ሳምንት የሐዲስ አልፍክን አንስተን ነበረ። በጣም በርካታ አስተያየቶችም እያነበብኩኝ ነበረ።
የቅጥፈት ወሬ።
ለብዙዎች አዳዲስ መረጃ ያህል ነው ሰዎች ሲሰሙ የነበረው። ያው ጉዳዩ ቢታወቅም በተራኪው ወይም ደግሞ ሀሳብ በሚሰጠው
የተገለጸበት መንገድ ራሱ
ሊሆን ይችላል።
እንዴት እንደነበረ ለየት ያለ ሁኔታ ነበረ። ኡስታዝ በጣም ተመስጦም ነበርና እኛን ራሱ እንደ አዲስ ነበር እያዳመጥ እንደነበሩ። ከዚህ በፊት የምናውቀው ታሪክ አልነበረም ይመስለኝ ነበር።
ሀቅ ነው። So ወራን በማስመልከት በዋናነት እዛ ጋር የነበረን ነጥባችን የዘይነብን ማንሳት ነበረ። በወራ እንዴት እንደተከላከለች፣ ከዚህ በጣም ከባድ ከነበረ ቀውስ ውስጥ ራሷን የጠበቀችው በወራዋ ነው ብላ እናታችን አይሻ የሰጡትን ምስክር፣ እህቷ ደግሞ ጉዳዩ ላይ ያው
ተሳታፊ
እንግዲህ ከነበሩት ሰዎች ውስጥ ነበረች። እና anyways የወራን ጥበቃ ለማየት ያንንም ታሪክ በድጋሚ በመስማታችን ደስተኞች ነበርም። በጣም በርካታ ተመልካቾችም ይህን ስሜት አጋርተውናል። እናመሰግናለን። ዛሬ በየትኛው ፌርማታ ነው ሀሳብ የምንለዋወጥበት?
طيب، بسم الله الرحمن الرحيم، الحمد لله رب العالمين، الصلاة والسلام على رسول الله صلى الله عليه وسلم። ዛሬ መንዚለቱ ተበቱል እናያለን። አተበቱል፣ አላህ ስብሓነሁ ወተዓላ ወዝኩር እስመ ረቢከ ወተበተል ኢለይህ ተብቲላ፣ የጌታህን ስም አውሳ ወደ እሱ መቋረጥንም ተቋረጥ ማለት ነው። ተበቱል ማለት እንቅጣዕ ማለት ነው፣ መቆረጥ፣ ሙሉ ለሙሉ ለአላህ ብቻ መሆን የሚለውን ማዕና ለመስጠት ነው። መርየም አልበቱል ትባላለች። ከጋብቻም ከምንም ተቋርጣ ለዒባዳም ብቻዋን ራሷን ሆና አምልኮት ቦታ ላይ የነበረች ወይም ደግሞ አምሳያ የሌላት ከሴቶች በምርጥነት በቃ ለብቻዋ ተነጥላ የወጣች እንደማለትም ነው ተብሏል። ተበቱል ለአላሁ ስብሓነሁ ወተዓላ ሙሉ ለሙሉ ራስን ከመስጠት ጋር የሚያያዝ ፌርማታ ነው። ለአላህ ራስን መስጠት ላይ ሱረቱ ራዕድ ላይ ያለ አንድ የቁርአን አያ ይመጣል። ለሁ ዳዕወቱል ሐቅ፣ ለሁ ዳዕወቱል ሐቅ፣ እውነተኛ አምልኮት፣ እውነተኛ መጠጋት፣ እውነተኛ ዒባዳ ለእርሱ ብቻ ነው፣ ለአላህ ብቻ ነው። ምን ማለት ነው ይሄ? ሙተበትሉ ወይም ከሌላው ነገር ተቋርጦ ለአላህ ብቻ የገባው ሰው ከአላህ ምንዳን ከማሰብ አንጻር ብቻ አይደለም። አላህ ዐዘ ወጀል ሊገዙት የሚገባ ጌታ ከመሆኑ አንጻር ወደ አላህ የገባ ሰው ማለት ነው። ምንዳ ሲከፈለው የሚጠፋ አይደለም። ለምሳሌ ዱዓ ያደርጋል አንድ ሰው፣ ሓጃው ሲወጣ ዱዓ ትቶ ዒባዳ ትቶ የሚጠፋ ሰው አይደለም። ሲጨንቀው ብቻ የሚሄድ አይደለም ወደ አላህ።
ለጉዳይ የሚመላለስ አይደለም።
አይደለም። በቃ አላህ ጀዛከላህ ኸይር።
ጉዳዩ አላህ ነው።
ጉዳዩ አላህ ነው። አላሁ ስብሓነሁ ወተዓላን የሚገዛው ሊገዙት የሚገባ ጌታ ከመሆኑ አንጻር ነው። ፈኢነሁ የስተሒቁሃ ሊዛቲሂ፣ ለአላህ ሲል ነው፣ ለሆነ ጉዳይ ብሎ አይደለም። አጅርን ፈልጎ ኢጃባን ፈልጎ እኮ ምንም ችግር የለውም። አሁን እኛ እያወራን ያለነው ፌርማታዎቹ ከፍ ከፍ እያሉ ነው የሚሄዱት። እዚህ ላይ ነኝ ብለህ የምትኮራበት አይደለም። ካንተም በላይ አለ አለ፣ በቃ ከፍ እያለ ነው የሚሄደውና አላሁ ስብሓነሁ ወተዓላ በብቸኝነት ሊገዙት የሚገባ ጌታ ነው። ወዩድዓ ወሕደሁ፣ እሱ ብቻ ነው ጥሪ የሚደረገው ለእሱ ብቻ ነው። ወዩቅሰዱ ወዩሽከሩ ወሕደሁ፣ የምንፈልገው ልባችን ወደ እሱ የሚንጠለጠልበት ጌታ አላህ ብቻ ነው። የሚመሰገነውም እሱ ብቻ ነው።
የሚወደደው፣ ተስፋ የሚደረግበት፣ የሚፈራው እሱ ብቻ ነው። የምንመካውም በሱ ብቻ ነው። እርዳታ የምንፈልገውም ከሱ ብቻ ነው።
መጠጊያችንም እሱ ብቻ ነው።
ፈተኩኑ ዳዕወቱ ልኢላሂየቱ አልሐቁ ለሁ ዋሕዳ፣ እውነተኛ የሆነችው አምልኮት ለአላህ ብቻና ብቻ ስትሆን ማለት ነው። ይህ ተበቱል ነው። ተበቱል ዳዕወቱል ሐቅ የሚለውንም ዑለማዎቹ ሲፈስሩ ተውሒድ ብለው ፈስረውታል። ለሁ ዳዕወቱል ሐቅ ማለት ለሁ ተውሒድ፣ በብቸኝነት መመለክ፣ በቃ ሊዛቲሂ ነው። አላህ ስብሓነሁ ወተዓላ ለጌትነቱ፣ በቃ ጌትነቱ አንተን እንድትገዛው ወደ እሱ እንድትቀርብ ያደርግሃል። ሌላ ምንም ፈልገህ አይደለም። በቃ የሚገባው ጌታ ነው ብሎ ሙሉ ለሙሉ ራስን ወደ አላህ ስብሓነሁ ወተዓላ ማቅረብን ይጠይቃል። ዓሊ ብን አቢ ጣሊብ ረዲየላሁ ዐንሁ ተውሒድ ብለው ፈስረውታል ዳዕወቱል ሐቅ የሚለውን። ኢብን ዓባስ ሸሃደቲ አን ላ ኢላሃ ኢለላህ ነው ብለዋል። ከአላህ ውጭ ሌላ አምላክ የለም ብለህ መመስከር። ምስክርነት ከባድ ቃል ነው አይደል? ምስክርነትን ተከትሎ የሚመጡ ነገሮች አሉ። ሙሉ ለሙሉ ራስን ማስገዛት ይጠይቃል። አላህ ብቻ ነው አምላኬ ካልክ ለአላህ ብቻ ተበቱል ማድረግን መቋረጥን ይጠይቃል። ለሱ ብቻ መሆንን ይጠይቃል ማለት ነው። በሌላ ዑለማዎች አዱዓኡ ቢልኢኽላስም ተብሏል። በቃ አጥርቶ ለአላህ ስብሓነሁ ወተዓላ ብቻ መገዛትና መለመን፣
መገዛት፣ አላህ
ዱዓ ማድረግ፣
ወደ አላህ መዋደቅም ተብሏል ማለት ነው። እዚህ ጋር ሁለት ነገር አለ ተበቱል ላይ፣ ኢቲሳልና ኢንፊሳል አለ ይላሉ። ኢንፊሳል ማለት መለያየት አለ።
መለያየት ነው።
ኢቲሳል ደግሞ መገናኘት አለ።
መገናኘት አለ።
በተበቱል ውስጥ
ከአላህ ውጭ ከሆነ አካል ሁሉ እንፊሳል መቋረጥን፣ መለያየትን፣
انفصال تام ይባላል።
ሙሉ ለሙሉ ከአላህ ውጭ ከሆኑ አካላት ራስህን ሙሉ ለሙሉ መነጠል፣ ማራቅና ወደ አላህ ስብሓነሁ ወተዓላ ራስህን መስጠት፣ እነዚህ ሁለት ነገሮችን የሚይዙ ናቸው። ኢንፊሳሉ ምንድን ነው የሚያካትተው? ከሑዙዝ ነፍስ፣ ሑዙዝ ነፍስ ማለት የነፍስ ፋንታ ወይም ድርሻ ከሆኑ ግፊቶች ሙሉ ለሙሉ ራስን ማላቀቅ መቻል ማለት ነው።
ድርሻ
በአላህ ፍላጎትና በአንተ የነፍስ ፍላጎት መካከል ያለ ሲራዕ አለ፣ ግፊት አለ፣ ፍልሚያ አለ። ያንን ማራቅ መቻል ማለት ነው። የአላህ
ነፍስ ላይ መሰልጠን የሚባል አለ።
የአላህ ፍላጎት ብቸኛ ነገር ነው። አንተ ጋር ለድርድር የሚቀርብ ነገር አይደለም። ብዙ የምትወዛገብበት ጉዳይ
ጊዜ ወስደህ የምታስብበት ምናምን
የምታስብበት አልሆን ሲል ማለት ነው እኮ። ብቸኛ ልብህ ውስጥ የሚመጣው የአላህ ፍላጎት ብቻ ነው። ሌሎቹ ከነፍስ ጋር የተያያዙ፣ ይህ እንግዲህ በተርቢያ ነው የሚመጣው። በጣም ረጅም ጊዜ ትግል ይፈልጋል። መጀመሪያ ከሪያ ይጀመራል አይደል? የዒባዳ መጀመሪያው ሪያ ነው የሚሉ ካሉ፣ መጀመሪያ በደንብ ተርቢያ ከማድረጉ በፊት በሆነ መንገድ ነፍሱ ትታገለዋለች። የሆነ ሪያ ይገባበታል። ያን እያጸዳ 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 መጨረሻ ግን ኢንፊሳል ላይ ይደርሳል። ይርቅና ጭራሽ አይመጣበትም፣ ያ ነገር አይመጣበትም። ከትግል በኋላ የሚመጣ ነገር።
ሸይጣንም አይጠጋውም መቼም እዚህ ደረጃ ላይ ከደረሰ።
አዎ፣ ማለት ከዑመር ሲሸሽ ነበራል ሸይጣን። በአንድ ሸለቆ ካለ ሌላ ይቀይራል።
ዑመር
አንተ አላህ ጋር ያለህ ቅርበት በጣም የጨመረ ለይሰ ለከ ሱልጣኑን ዐለ ለዚነ አመኑ አይደል? እነኛ በእኔ ባሮች ላይ በአማኞች ላይ ስልጣን የለህም እኮ ተብሏል። More ወደ አላህ ዐዘ ወጀል እየቀረብን እየተጠጋን ስንሄድ ነፍሳችንም የመወስወስ አቅሟ፣ ሸይጣንም የመወስወስ አቅሙ፣ ነፍስም የመወትወትና የመታገል አቅሟ
ጉትጎታ ይቀራል።
በሌላ መልኩ በዚህ ተቃራኒ ከሆነ ደግሞ ጉልበት እያገኙ ይሄዳሉ።
አንተ አላህ ጋር ያለህ ቅርበት እየራቀ ከሄደ፣ ለዛ ተጋላጭ የሚያደርግህ ነገር ውስጥ በሄድክ ቁጥር ደግሞ መንዚላው እየወረደ ነው የሚሄደው። ማለት አትችልም፣ መቋቋም ማትችለው አይነት ነገር ውስጥ ልትወድቅ ትችላለህ። እነዚህን መንዚላዎች በደንብ ማወቃችን ራሳችን የት ላይ ነው ያለነው፣ እንዴት ወደ ላይ ልውጣ የሚል ሂማ ውስጥ እንድንገባ ያደርጋል። ኢቲሳሉ ምንድን ነው? ከኢንፊሳል በኋላ ነው ኢቲሳል የሚመጣው። እዛ ጋር ሆነ አይመጣም።
ሳትነጠል አትያያዝም።
ጀዛከላህ። በቃ መራቅ አለብህ መጀመሪያ። ቀልብ ከአላህ ጋር ሲገናኝ ማለታችን ነው ኢቲሳል ስንል ወደ አላህ ሙሉ ለሙሉ ሲዞር ማለታችን ነው። ቀልባችን አላህ ጋር ይገናኛል። ሙሉ ለሙሉ ልባችን ወደ አላህ ሲዞር ከአላህ ውጭ የሆኑ ነገሮች ተስፋ ማድረግም መፍራትም እናቆማለን። ተስፋ ማድረግም መፍራትም እናቆማለን። መክሉቅን ረጃ ማድረግ ወይም ተስፋ ማድረግ ለምንድን ነው ማቆም የምንጀምረው? ወደ አላህ ፊታችን ስናዞር ሙሉ ለሙሉ ልባችን ከአላህ ጋር ሲገናኝ ከመክሉቃት የምናደርገውን ተስፋ እናቆማለን። ለምን? በአላህ ፍርድ ሪዳ ላይ ስለምንደርስ ማለት ነው። አላህ የወሰነው ነገር ለእኔ መልካም እሱ ነው ብለን ስለምናምን፣ ወደን ስለምንቀበለው ሌላኛው ነገር ጥሩ ነው ብለን ማመን እናቆማለን። በቃ አላህ ጋር ያለው ነገር ነው መልካሙ።
ድንቅ ነው በጣም።
እሺ፣ ፍርሃታችን ለምን ይወገዳል? ወደ አላህ ጠቅልሎ የገባ ልብ ያለው ሰው መክሉቃትን መፍራት ያቆማል። ለምንድን ነው መፍራት የሚያቆመው? አላሁ ስብሓነሁ ወተዓላ ከጻፈው ውጪ የሚሆን ነገር እንደሌለ ያምናል። እዚህ ለምን ይፈራል? አሊ ብን አቢ ጣሊብ ረዲየላሁ ዐንሁ አዩ የውመየ አፊር የሚሉበት አላቸው። ከሁለቱ ቀናቶች የትኛውን ነው የምሸሸው እኔ? የውሙን ቁድር፣ አላህ የወሰነብኝን ቀን ነው የምሸሸው ወይስ ያልተወሰነብኝን ቀን? ከሁለት አንዱ ነው አይደል? ወይ አላህ የወሰነብህ ቀን ነው ወይ አላህ አልወሰነብህ። ከሁለቱ ውጭ የለም። ከሁለቱ ቀናቶች የትኛውን ነው የምሸሸው አሉ። አላህ የወሰነብኝንም ቀን
ማምለጥ አልችልም። በጣም እኮ ድንቅ አገላለጽ ነው።
አላህ ያልወሰነብኝ ቀን ደግሞ ምንም አልሆነም፣ ሊያገኘኝ
ሊያገኘኝ አይችልም፣ አይስትህም እንደተባለው ነው። ሐዲስ ላይ እኮ አለ አይደለም የተጻፈ አይስትህም ይላል።
በነገራችን ላይ አልቃኢድ ሲንዋር እቺ የህይወት መርሆ ነበረች። የዓሊ ብን አቢ ጣሊብ ንግግርን በተደጋጋሚ ሲናገር ይሰማ ነበር። ህይወቱም ያንን ነው የሚያሳየው። ሰው በቃ ጀግንነት፣ ከአላህ ውጭ የሆነን አካል መፍራት ማቆም ምናምን የሚመጣው እነዚህ መርሆች ልብህ ላይ ሲሰርጹ ነው። ጠይብ፣ አላህ ጋር ኢቲሳል ሲኖረው አንድ ሰው ከመክሉቅ ጋር ኢንፊሳል ይኖረዋል። ከመክሉቅ ጋር ኢንፊሳል ወይም መለያየት ውስጥ የሚገባው ተስፋም ስለማያደርግ ከመክሉቅ፣
ረጃም ስለሌለው ፍርሃትም ስለሌለው፣
ፍርሃትም ስለዚህ ሙሉ ለሙሉ ነፃ የአላህ ባሪያ፣ የነፃነት ጥግ ያለው ሰው ማለት ለአላህ ሙሉ ለሙሉ ራሱን የሰጠ ሰው። አላህ ከነዛ ያደርገን። ከባድ ትግል ይፈልጋል። በዒባዳ ራስን መግራት ይፈልጋል። ይህ ሁሉ ሆኖ ግን አተስሊም ሊላሂ ስብሓነሁ ወተዓላ፣ ለአላህ ዐዘ ወጀል ሙሉ ለሙሉ እጁን ሲሰጥ ከአንድ መከራም ራሱን ነፃ ያወጣል፣ ከነፍስ ጣጣ። ምክንያቱም ነፍሱንም ለአላህ አሳልፎ ሰጥቷል። የአላህ አደራ ውስጥ ነው ያለችው። እዚህ ከነፍሱ መከራ እንኳ መጠበቅ የሚችለው አንድ ሰው ሙሉ ለሙሉ ራሱን ያ አላህ አስተውዲዑከ ነፍሲ፣ ከነፍሴን አደራ ለአንተ ሰጥቻለሁ፣ ሙሉ ለሙሉ ለአላህ ያደረ ሲሆን ይህ ሰው መልካም እንጂ ክፉ ለሰዎች አያስብም። ከሰዎች ምንም ነገር አይጠብቅም።
እሱ ለሰዎች እንዴት መልካም ነገር አድርጌ ወደ አላህ ልቃረብ ብሎ ነው የሚያስበው። ከሰዎች አይደለም የሚጠብቀው። ዓለማችን በእንደዚህ አይነት ሰዎች ብትሞላ ምንድን ነው?
ያ አላህ።
ለሰዎች መልካምን መዋል እንጂ ከሰዎች የሚመጣን ክፉ ነገር አይፈራም።
ምንም
ነገር እንደማይሆን ያውቃል።
መልካምም አይጠብቅም።
እዚህ ጀግና ነው። ጀግንነት ከዛ ይመነጫል። ፍርሃት እኮ ነው አይደለም ጀግንነት የሚያጠፋው።
እውነት ነው።
ረጃ የሚያደርገው ነገር የለውም ለሰዎች። እሱ ነው እንዳውም ለሰዎች
በመስጠቱም ይደሰታል።
በመስጠት ወደ አላህ ለመቃረብ የሚሞክረው። ይህ ሁሉ ግን በየጊዜው ከራሳችን ጋር የምናደርጋቸው ትግሎች ውጤት ነው። ይሄ ተበቱል በአንዴ አይመጣም። በአንዴ ከአላህ ውጭ ከሆኑ የነፍስ ጣጣዎች ሙሉ ለሙሉ ቁርጥ ብለህ በአንዴ ወደ አላህ አትገባም።
ሂደት አለው።
ሂደት አለው።
ሂደቱን ይመስላል።
ከሀዋ ጋር ከራስ ጋር መታገል፣ ከራስ ጋር መፋለም፣ ራስን ማሸነፍ፣ ከነፍስ ጋር የሚደረግ ትግልና ትንቅንቅ ነው።
ከነፍስ ጋር
እያንዳንዷ ለአላህ ስብሓነሁ ወተዓላ ብለን ወደ አላህ የሚያቀርበንን ነገር በሰራን ቁጥር ወደ ተበቱል እየተቃረብን ነው። ከአላህ የሚያርቀንና ለነፍሳችን በቃ ልክ እንደ የተለከፈ ውሻ፣
እብድ ውሻ
እብድ ውሻ
ይክለፈለፋል።
በቀለብከው ቁጥር ምንድን ነው የሚሆነው? በጣም ጉዳቱ አደጋ ነው አይደል? ነፍስ እኮ እንደዛ ናት። በማዕሲያ በቀለብካት ቁጥር የበለጠ እየፈረጠመች ነው የምትሄደው። ስሜቷን ባስተናገድክላት ቁጥር ወደ ሌላ ከፍ ወዳለ ከባድ ስሜት ነው እየያዘች የምትነጉደው።
አደገኛ
ስለዚህ ልክ አንድ የጠበደለ እብድ ውሻን የሆነ ቦታ ካልነካከሰ አይተውም። ጥቃቱ ከባድ ነው የሚሆነው። ሸሪስ ነው አይደለ? ኃይለኛ ነው። ነፍስም በዒባዳ ከገራናት በጣም ጥሩ ትሆናለች፣ በጣም ጥሩ ትሆናለች። በወንጀል ከቀለብናት ደግሞ ልክ እንደዛ ውሻ እኛን ያልሆነ አደጋ ውስጥ ልትከተን ትችላለች። ዝም ብሎ መንገድ ላይ ሰዎችን የሚተናኮል ሰው አይተህ ታውቃለህ? ዝም ብሎ ሲያልፍ ሕፃን ልጅ በኩርኩም ካልመታሁ ብሎ ማለት ምን አደረገው ይህ ሕፃን ልጅ?
የሰፈረበት
በቃ ጥፋት ከጥፋት ላይ ጥፋት። ዓለምም አሁን ዓለም ላይ የምታያቸው በጣም በርካታ ዘግናኝ ነገሮች ከትንንሽ ሙኻለፋት ነፍስያን ከትንንሽ ከመታዘዝ የመጡ ያደጉ ነገሮች ናቸው። ሶሪያ እስር ቤቶች ላይ የምትሰማቸው፣ ገዛ ላይ የምታያቸው እነዚህ ግፎች ሁሉ የሰው ልጅ እንዴት ይህን ፈጸመ ብለህ ትገረማለህ። ግን እንደዛ ለመሆን ያ ሰው ዘመናት ፈጅቶበታል። መልካምም ለመሆን እንደዛው ጥረት ይፈልጋል። መልካምም ለመሆን ራስን መገንባት ይጠይቃል። ኢንሻአላህ ይሄኛውን ፌርማታ አጠር ያለ ፌርማታ ነው። የሚቀጥለው ላይ ደግሞ ሌላው እናያለን።
ተማም የተበቱልን ፌርማታ ለማየት እየሞከርን ነበር። እንግዲህ በሁለት መሰረታዊ ቃላት ልናስረው እንችላለን። انفصال ና اتصال ብለናል። ትይይዝ አለው اتصال፣ انفصال ደግሞ መላቀቅ የሚል ነው። በነፍስያና በዙሪያ ባሉ ካሉ ነገሮች ስንላቀቅና ፊታችንን ወደ አላህ ስንመልስ ወይም ደግሞ እሱ ጋር ያለንን ትይይዝ ስናጠናክር ልናገኝ የምንችለውን ልንጎናጸፍ የምንችለውን ከፍታ ነው። እንግዲህ ቀደም ሲል ኡስታዝ ሲገልጽልን የነበረው ፋታ ረፍት ወስደን ተመልሰን እንመጣለን። አብራችሁ ቆዩ።
ተመልሰናል። የተወደዳችሁ ተመልካቾቻችን ለይሉ ጁሙዓ ፕሮግራማችን ኸሚስ ምሽት ነው። አተበቱልን ነበር እያየን የነበረው። ኡስታዝ ትንሽ መሰጥ አድርጎናል። አንዳንድ ሀሳቦችን ለመረዳት እያንዳንዱን የሚገለጹት ነገሮች በጥልቀት መከታተል ይጠይቃል። እንደነዚህ አድርግ አታድርግ ትዕዛዝ ምናምን አይደለም። ይሄ ውስጡ ገብተን ነገሮችን ልንረዳው የምንችል ነው። ከፍ ያለ ደረጃ ነው ብሎናል ኡስታዝ ቀደም ሲል ሲነግረን እና ራሳችንን እዚያ ደረጃ ላይ ለማድረስ እንግዲህ አላህ የዚያ ሰው ይበለን።
ነገሮችን በደንብ መረዳት ይጠይቀናል። መርሐባ ኡስታዝ፣ ካቆምንበት እንቀጥል።
طيب، بسم الله الرحمن الرحيم، الحمد لله رب العالمين، الصلاة والسلام على رسول الله صلى الله عليه وسلم።
وسلم بارك على سيدنا محمد።
ቀጣዩን ፌርማታ እናያለን።
ጨረስን አተበቱለን።
ተበቱል ዋነኛ ሀሳቡ ያ ነው። አጠር ተብሎ የቀረበ ነው። መንዚለቱ ረጃ እናያለን ኢንሻአላህ። መንዚላ አረጃ የተስፋ ፌርማታ። እንግዲህ ኢያከ ነዕቡዱ ወኢያከ ነስተዒን የሚለው ከፍተኛው ደረጃ ላይ ለመድረስ ፌርማታዎችን እያለፍን ወደዛ የሚያደርሱን ማለት ነው። ኢያከ ነዕቡዱ ወኢያከ ነስተዒን በየቀኑ እንቀረዋለን፣ ግን በቃ በጣም ከፍተኛው ነገር እሱ ነው። አንተን ብቻ እናመልካለን፣ በአንተ ብቻ እንረዳለን፣ እንታገዛለን። ይህ እኮ ሙሉ ለሙሉ ለአላህ መግባት ማለት ነው። ادخلوا في السلم كافة እንደተባለው ማለት ነው። ሙሉ ለሙሉ ራስን የመስጠት ደረጃ ነው። ከዚህ ውስጥ ረጃ ነው አንዱ። አላሁ ስብሓነሁ ወተዓላ ሱረቱል ኢስራ ላይ أولئك الذين يدعون يبتغون إلى ربهم الوسيلة أيهم أقرب ويرجون رحمته ويخافون عذابه። እነኛ የምታመልኳቸው እኮ እነሱ ራሳቸው ወደ አላህ መቃረቢያ የሆነን መልካም መንገድ ይፈልጋሉ ይላል አላህ። ከአላህ ውጭ የሚያመልኳቸውን ዒሳን ዓለይሂ ሰላም ሰዎች ከአላህ ውጭ ያመልካሉ አይደለም? መላኢኮችን፣ ሌሎች እነሱ ራሳቸው እኮ ወደ እኔ ከጃዮች ናቸው፣ የርጁና ረጃ አላቸው።
ሌሎች ብዙ የሚጠሯቸው የአላህ ፍጡራን ናቸው።
የርጁና ረሕመተሁ የአላህን እዝነት ተስፋ ያደርጋሉ። ወየኻፉነ ዐዛበሁ ቅጣቱን ደግሞ ይፈራሉ፣ ይሰጋሉ። ወሲላ ማለት አላህን በማምለክ እና በፍቅር ውስጥ ሆኖ በማምለክ ማለት ነው። ዒባዳ ሁለት ነገር ይይዛል። ጋየቱል ሑብ ወጋየቱ ዙል፣ ጫፍ የደረሰ መተናነስ ከከፍተኛ ፍቅር ጋር ነው ዒባዳ የሚባለው። ከሁለቱ አንዱ ከጎደለ አይሆንም። ፍቅር ብቻውን ዙል ከሌለው ዒባዳ አይሆንም። አንድ ሰው ራሱን ዝቅ ቢያደርግ ተዋዱዕ ነው የምንለው። ያንን እንደ አምላክ ወዶት ፈቅዶ ራስን የማተናነስ አይደለም። ዒባዳ ሁለቱን ነገር ከፍተኛ የሆነ መተናነስ፣ ፊትህን የሰው ልጅ ክቡር የሰውነቱ አካል ፊቱ ነው። ፊትህን እግርህ የሚረገጠው መሬት ላይ ወስደህ ለመድፋት በፈቃደኝነት መተናነስን ይጠይቃል።
غاية الحب
غاية الحب مع غاية الذل ከከፍተኛ መተናነስ ጋር በፍቅር የሚደረግ ነገር። እዚህ አያ ላይ ሶስት ነገሮች ተጠቅሰዋል። አልሑብ ወልኸውፍ ወረጃ። ፍቅር አለ፣ ዒባዳ ስንል አብሮ የሚመጣ ማለት ነው። ረጃ አለ፣ ፍርሃት አለ፣ ተስፋ አለ፣ ፍርሃት አለ፣ ፍቅር አለ።
ኸውፍ
ዒባዳም ውስጥ እነዚህ ነገሮች አብረው የሚሄዱ ናቸው። የምትወደው ጌታ አለ አላሁ ስብሓነሁ ወተዓላ፣ ተስፋ ታደርጋለህ እሱን በመገዛት። የምትሰጋው ደግሞ የምትፈራው ነገር አለ፣ ቅጣቱን ትፈራለህ በሰራህ ወንጀል ላይቀጣ። መን ካነ የርጁ ሊቃአ አላሂ ፈኢነ አጀለ አላሂ ለአት። የአላህን ውሳኔ ጊዜ ተስፋ የሚያደርግ ሰው ያ ጊዜ መምጣቱ አይቀርም፣ ቅያማ መድረሱ አይቀርም፣ ሒሳብ የሚቀር ነገር አይደለም። ፈመን ካነ የርጁ ሊቃአ ረቢሂ የጌታውን መገናኘት ተስፋ የሚያደርግ ሰው فليعمل عملا صالحا ولا يشرك بعبادة ربه أحدا በጌታው አምልኮት ላይ ማንንም እንዳያጋራ መልካምን ስራም ደግሞ ያድርግ። أولئك يرجون رحمة الله والله غفور رحيم ብሎም ሱረቱል በቀራ ላይ ተስፋን በሚመለከት የሚያወድስባቸው አያዎች ናቸው። ነቢዩ ዓለይሂ ሰላቱ ወሰላም ጃቢር ረዲየላሁ ዐንሁ ባስተላለፍልን ላይ ሰማኋቸው ይላል ነቢያችን ሰለላሁ ዐለይሂ ወሰለም። መቼ? ከመሞታቸው ነቢዩ ሰለላሁ ዐለይሂ ወሰለም ከ3 ቀናት በፊት እንዲህ ሲሉ ሰማሁ ይላል ጃቢር ረዲየላሁ ዐንሁ። ረሱል ሰለላሁ ዐለይሂ ወሰለም ወደ አኺራ ከመሄዳቸው 3 ቀን በፊት ይችን ቃል ሲናገሩ ሰማሁ። ላ የሙተነ አሐዱኩም ኢላ ወሁወ ዩሕሲኑ ዘነ ቢረቢሂ ያሉ ነቢያችን ሰለላሁ ዐለይሂ ወሰለም። ከእናንተ አንዳችሁ ሞት እንዳይገጥመው እንዳይሞት ምን ከማድረጉ በፊት በአላህ ላይ መልካምን መጠርጠር እስከሚችል ድረስ አሉ። እየጠረጠረ ቢሆን እንጂ እንዳይሞት። እዚህ ነው ዑለማዎች፣ አዎ ተስፋ፣ አላህ ይምረኛል፣ አላህ በቃ ያልፈኛል የሚል መልካም ጥርጣሬ በአላህ ላይ ኖሮት እንጂ እንዳይሞት አሉ ነቢያችን ሰለላሁ ዐለይሂ ወሰለም። ለዚህ ነው ዑለማዎቹ አንድ ሰው ወደ ሞት በተጠጋ ቁጥር ከኸውፉ ይልቅ ከፍርሃቱ ይልቅ ተስፋው ነው እያዘነበለ መሄድ ያለበት፣ ማመዘን ያለበት ተስፋው ነው።
ይገርም ነው በጣም።
ምሳሌ ገርገራ ላይ አንድ ሰው የሆነ ሊሞት እያጣጣረ ያለ ሰው
አላህ ልገናኝ ነው
በቃ አላህ ይምረኛል ብሎ ተስፋ ማድረግ ያለበት
እንጂ አብቅቶልኛል በቃ
ኸውፍ አይደለም፣ ያ ቦታው አይደለም። እንደውም ሌላ ሐዲስ ላይ ሰሒህ በሆነ ሐዲስ ላይ አላሁ ስብሓነሁ ወተዓላ የቁሉ ላሁ ዐዘ ወጀል አሉ ነቢያችን ሰለላሁ ዐለይሂ ወሰለም በሐዲስ አልቁድስ አላህ እንዲህ አለ፣ አና ዒንደ ظኒ ዐብዲ ቢ፣ እኔ ባሪያዬ በጠረጠረኝ ላይ ይገኛለሁ። ፈልየظን ቢ ማ ሻአ ብሎ በእኔ ያሻውን ይጠርጥራል አላህ። እኔ ባሪያዬ በጠረጠረኝ ላይ ያለሁ አላህ ላይ መልካምን ተስፋ መሰነቅ ትልቅ መንዚላ ነው፣ ትልቅ ደረጃ ነው። ረጃ ምን ማለት ነው? ኢላ ቢላዲል መሕቡብ ወደሚፈቀረው ዓለም ሩሕን የሚነዳ ብርሃን ነው ረጃ። ምን ወደው ምንጓጓለት ዓለም አለ፣ የጀነት ዓለም አለ፣ ሪፋቁ ሳሊሒን ዓለም አለ፣ የአንቢያዎች ጉርብትና አለ፣ የነቢዩ ሰለላሁ ዐለይሂ ወሰለም ጉርብትና አለ። ያ አኺ አንተ ዑመርን ማየት አያጓጓም? አቡበክርን ማየት፣ እንደው አይሻ ረዲየላሁ ዐንሃ እንደው ምንድና እነዚህ ኸልቆች ምንድን ናቸው? እንደው ሐቂቃ ማለት ነው። አንድ ዳዕያ ወቃለት ሊኡኽቲሂ ቁሲ፣ ሂጂ እስኪ እንደው ያች የነቢዩላህ ሙሳን እህት እኮ ነው፣ 15 16 ዓመት ቢሆናት ነው እድሜዋ። ሂጂ እስኪ ተከታተዩ ተብላ ተአምር ሰርታ የመጣችው አይለችም። هل أدلكم على أهل بيت يكفلونه لكم وهم له ناصحون ብላ አሳምና ሙሳን ዓለይሂ ሰላም ወደ እናቱ እንዲመለስ ያደረገች። እኔ ጀነት ላይ ማየት የምፈልገው እሷ ነው ይላል። ምን አይነት ድሳት የሆነች ልጅ ናት! እንደው ስታይ በቃ በጣም የሚገርሙ ነገሮች አሉ አይደል? በቃ የሚያጓጉህ ማለት ነው። ወፈውቀ ዛሊከ ኩሊህ የአላሁ ስብሓነሁ ወተዓላ ባሮች ሁሉም የሚጓጉበት ወዚያዳ የተባለው ደግሞ ሑስን አላችሁ ጀነት፣ ከዛ ተጨማሪ ያላችሁ ሩእየት አላህ ዐዘ ወጀል አላህ ስብሓነሁ ወተዓላን ማየት። የጀነት ሰዎች ከሚያገኙት ኒዕማ ሁሉ ከፍተኛው ኒዕማ እሱ ነው። ረጃ ወደዛ ዓለም ነው የሚወስድህ። ለልብህ ብርሃን ነው። ያን ዓለም እንድትጓጓና እንድታይ የሚያደርግህ ነገር ነው። በሌላ ዑለማዎቹ ምን ብለዋል? የአላሁ ስብሓነሁ ወተዓላን ቸርነትና በረከት በማሰብ ልብ ውስጥ የሚፈጠር ብስራት ነው ብለዋል። እስቲብሻር ነው። የአላህ ፈድሉ ሰፊ ነው። የአላህ በረከቱ ሰፊ ነው። ችሮታው ሰፊ ነው።
ይህንን ልብህ ላይ ስታስብ የሚፈጠር ብስራት ነው። ኢርቲያህ አለው። ልብህ ስክን ይላል፣ ራሓ ታገኛለህ ማለት ነው። የአላህ ስብሓነሁ ወተዓላን ከረም ችሮታ የማግኘት ተስፋ ውስጥ ስትሆን ውስጥህ ይረጋጋል። ልክ ፍርሃት ተቅሸዕሩ ሚንሁ ጅሉዱ ለዚነ የኽሸውነ ረበሁም ሱመ ተሊኑ ጅሉዱሁም ወቁሉቡሁም ኢላ ዚክሪላህ እንደሚለው አላህ የሙእሚኖችን ቆዳቸው እንዴት እንደሚለዋወጥ እኮ ቁርአን ላይ ይነግረናል። ተቅሸዕሩ ስለ ጀሃነም ስለ አላህ ቅጣት ሲሰሙ ቆዳቸው ችምትር ኩምትር ይላል።
ኩምትር
ስለ ጀነት ሲሰሙ ደግሞ ዘና ይላል። ያ ረጃ የምንለው አሁን ስለ ጀነት ስለ መልካም የአላህ ስብሓነሁ ወተዓላ ትሩፋት ልባችን ተስፋ ሲያደርግ የሚሰማን ስሜት አለ። ያ እርቲያህ ማለት ነው። ሌሎቹ ዑለማዎች ደግሞ ሁወ ሲቀቱ ቢጁድ ረቢ ተዓላ ብለዋል። በአላህ ትሩፋትና ቸርነት ላይ እርግጠኝነት ነው ማለት ነው ብለዋል። ረጃ እርግጠኛ ነኝ አላህ ቸር ነው፣ በቃ አላህ ይሰጠኛል፣ አላህ ሐሰናቶቼን ይቀበለኛል፣ አላህ ወንጀሌን ይምረኛል። ጠይብ፣ ተመኒንና ረጃአን እንዴት እንለይ? ምኞትንና ተስፋን እንዴት እንለይ? ምኞት ስራ አልባ ነው። ረጃ ከስራ ጋር ነው። እነዚህ ናቸው ልዩነቶቹ። በምን ምሳሌ ያደርጉታል ኢማም ኢብኑል ቀይም ረሕመቱላህ ዐለይህ? ምኞት የጎመራ ማሳ እንዲኖረው እንደሚመኝ ሰው ነው። በቃ ምኞት
ምንም ሳይሰራ
ምንም ነገር እየሰራ አይደለም፣ ግን በቃ የሆነ አንድ እንደው ስንት ሄክታር ይሻለኛል ይላል። ይህን ያክል በቃ ማሳ በደንብ ያፈራ በቃ ሁሉም አይነት ነገር ያለበት ምናምን ብሎ
imagine ማድረግ ነው።
This is delusion ነው። በቃ ዝም ብሎ ሊመኝ ይችላል። ረጃ ሲሆን መሬቱን እንደሚቆፍር፣ እንደሚኮተኩት፣ እንደሚዘራ ጀግና ገበሬ ነው። ረጃ ግን ተስፋ ያደርጋል። ዝናብ ዘንቦ ይህ ደግሞ የለፋሁበት የዘራሁት ዘርቷላ፣ አርሟል፣ ኮትኩቷል።
አዝርዕቱ
ይህ ሰውዬ ረጃ አለው። በአላህ ትሩፋት ላይ ተስፋ ያደርጋል። ዝናብ ዘንቦ ተመጣጣኝ ዝናብ አግኝቶ ማሳው በሚያምር ሁኔታ እንደሚጎመራ ተስፋ ያደርጋል።
ማሳው እንደሚያፈራ
هذا هو الفرق።
ይገርም ነው።
ተመኒ በእስልምና ዋጋ የለውም፣ ተቀባይነት የለውም። ወተመና ዐላ ላሂ ለአማኒ ብለው ነቢያችን ሰለላሁ ዐለይሂ ወሰለም አልዓጂዝ ሰነፍ ብለው የገለጹት እሱን ነው።
አልዓጂዙ ብለው የገለጹት
ከይስ ጀግና፣ ብልህ፣ ጮሌ ማለት ደግሞ
መን ዳነ ነፍሰሁ
መን ዳነ ነፍሰሁ ወዓሚለ ሊማ ባዕደ ልመውት፣ ነፍሱን አስገዝቶ ተቆጣጥሮ ፍላጎቱን control አድርጎ ከሞት በኋላ ለሚጠቅመው ነገር የሰራ ሰው ነው። والعاجز ሰነፍ ሞኝ ማለት ደግሞ ምንም ስራ ሳይሰራ وتمنى على الله الأماني፣ አላህ غفور رحيم ነው። አላህ ወንጀል ማሪ ነው። ጀነትን የፈጠረው ለእኛ አይደል? ወደ ጀነት የሚያስኬደውን መንገድ ሳይዝ ማለት ነው። እንዲህ አይነት ተመኒ ረጃ በአጠቃላይ እንደ ቋንቋ ስናየው ዑለማዎቹም ኢጅማዕ ያደረጉበት ጉዳይ ረጃ ያለ ስራ የለም ብለዋል። ይሄ ኢጅማዕ ነው ዑለማዎቹ ጋር ሁሉም የሚስማሙበት ነው። ኧረ ዝም ብሎ እንደው ዱዓ ቢያደርግ እንትን ቢል ቁጭ ብሎ በቃ ተስፋ አድርጌያለሁ ቢል ችግር የለም ያለ ዓሊም የለም።
ሁሉም ዑለማዎች የተስማሙት መልፋት መጣር አለበት ያ ሰው። አልከረማኒ ምን ብለዋል? ዓላመቱ ሲሐቱ ረጃኢ ሑስኑ ጣዓቲ ብለዋል። አንድ ሰው ረጃኡ ትክክል የመሆኑ ምልክት ጥሩ የአላህ ታዛዥ ይሆናል ያ ሰው። የረጃኡ ምልክት ያ ነው። ጣዓ ላይ ነው የምታገኘው። ሑስኑ ጣዓ እሱ ላይ ይታያል ብለዋል። ረጃ ሶስት አይነት ብለው ደግሞ ከፍለውታል ዑለማዎቹ። ሁለቱ የሚወደስ የሚፈለግ አይነት ረጃ ነው። አንዱ መዝሙም ነው፣ ተቀባይነት የሌለው የተወገዘ አይነት ነው። ሁለቱም የሚወደዱት አንድ ሰው መልካም ሰርቶ አላህ ስራዬን ይቀበለኛል ብሎ ተስፋ ማድረግ፣ ወንጀል ሲሰራ ደግሞ አላህ ወንጀሌን ይምረኛል ብሎ ተስፋ ማድረግ። እነዚህ ሁለቱ ተቀባይነት አላቸው አይደል? አንድ ሰው መልካም ይሰራል፣ ግን ብዙ የእኽላስ ችግር ይኖርበታል።
አላህ ይቀበለኛል ይላል፣
ያንን ነገር የሚያደፈርስ ነገር ብዙ ነገር ይኖራል።
ሰውኛ ጉድለቶች አይጠፉም።
ሰውኛ ጉድለቶች አሉ። እነዛን ግን አላህ ከሪም ነው፣ አላህ ፈድሉ ሰፊ ነው፣ ይምረኛል፣ ይቀበለኛል። ያንን ጉድለትም ኖሮበት ያንን ሐሰናዬን ስራዬን ይቀበለኛል መልካም ስራዬን ብሎ ማሰብ ይሄ ተቀባይነት ያለው ረጃ ነው። ሁለተኛ ሰዎች ነን፣ ተሳስተን እንወድቃለን። ከታዘዝንበት ርቀን ከተከለከልንበት ልንገኝ እንችላለን። Human weakness ነው ይሄ። አላህ ይምረኛል፣ አላህ ወንጀሌን ይምረኛል፣ ተውባ አድርጌ ወደ እሱ እስከተመለስኩ ድረስ ሸርጡን አሟልቼ ጌታዬ ማረኝ ብዬ ወደ እሱ እስከሄድኩ ድረስ አላህ ገፉር ነው፣ መሃሪ ነው። ይህንም ብሎ ማሰብ ይሄኛውም ተቀባይነት ያለው የረጃ አይነት ነው። ተቀባይነት የሌለውስ ምንድን ነው? በዛ ወንጀል ውስጥ ነው ያለሁት፣ ከአላህ ትእዛዝም ርቅ ያለው ግን still አላህ እንደሚምረኝ ተስፋ አደርጋለሁ። ይህ ውድቅ ነው፣ ተቀባይነት የለውም። አላህ ሊምረኝ የሚያስችል እንቅስቃሴ እያደረግኩ አይደለማ። ወንጀል ሰርቼ ተውባ እያደረግኩ ካልሆነ፣ ኸይር ስራ ለመስራት እየተንቀሳቀስኩ ካልሆነ፣ ኸይርም የማልሰራ ከሆነ፣ ወንጀሉም ላይ ደግሞ ተማዲ ላይ ከሆንኩ፣ በዛው የምቀጥል ከሆነ፣ እዚህ ላይ ሆኖ ረጃ የለም፣ ተመኒ ነው የሚባለው። ይሄ ወተመና ዐለላሂ አልአማኒ የተባለው እንዲህ አይነቱ ከንቱ ምኞት ነው፣ ተቀባይነት የለውም ማለት ነው።
ከንቱ ምኞት ነው፣
ወደ አላህ ስብሓነሁ ወተዓላ ጉዞ ላይ የገባ ሰው፣ መንገድ ላይ ያለ ሰው ነፍሱን ይመለከታል፣ አይቧን ያያል፣ ጉድለቷን በደንብ አድርጎ ይፈትሻል ነፍሱን። ግን ደግሞ የአላህ ከረም፣ የአላህ ችሮታ፣ የአላህ ፈድል ደግሞ በጣም ሰፊ እንደሆነ ይሰማዋል። ተስፋ ያደርጋል። ጌታዬ በቃ ወደ አንተ ይዣት መመጣት ነፍስ ብዙ ጉድለት እንዳለባት አውቃለሁ፣ ግን ያንተ ደግሞ ችሮታህ ሰፊ ነው ብሎ ወደ አላህ ተስፋ ያደርጋል ማለት ነው። ለዚህ ነው እንግዲህ ረጃእን ሁወ ነዘር ኢላ ሲዓቲ ረሕመቲላሂ ስብሓነሁ ወተዓላ የተባለው። ረጃ ማለት ተስፋ ማድረግ በአላህ ላይ ማለት የአላህን ረሕመት ስፋት ማስተዋልና መገንዘብ መቻል ነው፣ ውስጥህ ላይ ማምጣት ማለት ነው። አሕመድ ብን ዓሲም የተባሉ ዓሊም አንድ ሰው አንድ ባሪያ ረጃ ላይ የመሆኑ ምልክቱ ምንድን ነው ተብለው ተጠይቀዋል። ረጃ ምልክቱ ምንድን ነው ሲባሉ መልካም ነገር ህይወት ውስጥ ሲከሰት የአላህ ትሩፋት ትዝ ይለውና ወደ ሹክር ነው ሲሽቀዳደም የምታየው፣ ወደ ነፍሱ አያመጣውም። ኢነማ ኡቲቱሁ ዐላ ዒልሚን ዕንዲ አይልም። እንደ ቃሩን ይህን እኔ በእውቀቴ በመላዬ ያገኘሁት ነው ሲል አታየውም። ወዲያው ተሯሩጦ ወደ አላህ ሹክር ሲገባ ነው የምታየው።
ወይ ስጁድ ሲያደርግ
ኡልሂም ኢልሃም አላህ ይሰጠዋል ማለት ነው። ያ በቃ አላህን ማመስገን ነው የሚታየው እንጂ ወደ ሌላ አስባቦች አይወስደውም። ያ ምን ይሰጠዋል? ምን ተስፋ ይፈጥርበታል? ተማመን ኒዕማ ተስፋ እያደረገ ነው አላህን የሚያመሰግነው። አየው ከረጃ ጋር ሲገናኝ ይህንን ጸጋ አላህን የሰጠኝ ሰላት ሰገደ፣ የተለየ ጥሩ ስሜት ተሰማው። አልሐምዱሊላህ ጌታዬ ይሄ ያንተ ነው። አላህ ደግሞ ተማም እንዲያደርግ እንዲሞላለት የበለጠ እንዲያሟላለት ያንን ኒዕማ ተስፋ እያደረገ አላህን ያመሰግናል። ግልጽ ነው። በዱንያም በአኺራም የአይነት የኒዕማ መሟላት ውስጥ እንዲሆን ተስፋ አድርጎ በአኺራም የእሱን የአላህን ይቅር ባይነት ተስፋ እያደረገ ኒዕማውን በዛ ነው የሚያስውበው ማለት ነው። በዚህ ታውቁታላችሁ አሉ። ጠይብ የትኛው ረጃ ነው አክመል? ኢሕሳን ሰርቶ መልካም ነገር ሰርቶ በአላህ ላይ ተስፋ የሚያደርገው ነው የበለጠ ረጃኡ እንደው አክመል የምንለው የተሟላ ረጃ የምንለው ወይስ ወንጀል ሰርቶ አላህ ወንጀሌን ይምረኛል ያለ ነው?
ከባድ መሳላ ነው። ኸይር ሰርቶ
ኸይር ሰርተህ አላህ ይቀበለኛል ብለህ ተስፋ ማድረግ ነው። ሁለቱም ተቀባይነት ያላቸው ረጃዎች ናም ግን የትኛው ነው አክመል የሆነው የተሟላ ረጃ አላህ ዘንድ እንደው በጣም የሚወደደው የትኛው ነው እንደማለት ነው።
ናቸው። አይተናል። የተሟላ
ነው ወይስ ወንጀል ሰርቶ ተውባ አድርጎ ጌታዬንን ወንጀሌን ይምረኛል ብሎ ተስፋ የሚያደርገው ነው? የተወሰኑት ዑለማዎች አይ እንደው ተስፋ ለረጃ ራሱ መልካም ነገር ለማግኘት ተስፋ ለማድረግ ጥሩ ምክንያት የሚሆነው እኮ መልካም ስራ ነው።
በሰራው ላይ ተመስርቶ ነው ተስፋ የሚያደርገው።
መልካም ስራው እኮ አንድ ጥሩ ገፊ ምክንያት ነው አላህ ዘንድ ረጃ ለማድረግ።
ተስፋ
ስለዚህ እሱ ነው የሚበልጥ ያሉ ዑለማዎች አሉ። አይ ያሉ ደግሞ ሌሎቹ እንደው ሙዝኒብ የሆነው ሰው ነው ወንጀል ላይ ቆይቶ ተውባ አድርጎ ወደ አላህ ጌታዬ ይምረኛል ብሎ ተስፋ ያደረገው ነው የሚበልጥ። ምክንያቱም
መተናነሱ
ጸጸት አለው።
ያኛው የኢኽላስ የምናምን ጣጣዎች አሉበት፣ ይሄኛው ግን ሙሉ ለሙሉ ስብር ብሏል። ይህ ሰውዬ
ተናንሷል።
ከወንጀሉ ሰብሮታል።
ከጉድለት ነው የመጣው። ከጉድለት ነው የመጣው።
ጸጸት ላይ ነው ያለው፣ ከጉድለት ነው እየተነሳ ያለውና አይ ይሄኛው ይበልጣል ያሉ ዑለማዎችም አሉ።
ጸጸት
እኔ ሁለቱ ብይታቸው በጣም የሚገርም ነው። ግን የሕያ ብን ሙዓዝ ምን አሉ መሰላችሁ? ጌታዬ ሆይ አሉ፣ የካዱ ረጃኢ ለከ መዓ ዙኑቢ የግሊቡ ረጃኢ ለከ መዓ ልአዕማል። እኔ እኮ ወንጀል ሰርቼ ወደ አንተ ተዋድቄ ያንተን ምህረት ተስፋ ማድረጌ ያሸንፍብኛል። መልካም ስራ ሰርቼ መልካም ስራዬን ትቀበለኛለህ ከሚለው ተስፋዬ የበለጠ ጥፋት አጥፍቼ አንተ ጋር መጥቼ ስዋደቅ ያ ነው የበለጠ የሚያሸንፍብኝ አሉና ምን አሉ መሰላችሁ? ሊአኒ አጂዱኒ አዕተሚዱ ፊል አዕማሊ ዐለ ልእኽላስ። ስራ ሰርቼ ስመጣ ትቀበለኛለህ ብዬ ተስፋ ሳደርግ በኢኽላሴ ላይ ተመክቼ ራሴን አገኘዋለሁ።
ሱብሓነል መሊክ። ከባድ አገላለጽ ነው።
እንደው በቃ ለአንተ ብዬ ለአንተ ብቻ እኮ ብዬ ነው የሰራሁት የምትለዋ እቺ ስሜት አዘንብላብኝ አገኛታለሁ።
ይሄ ራሱ ሱብሓነላህ
ወከይፈ ኡሰፊሃ ወአሕሪዙሃ፣ እንዴት አድርጌ አጸዳታለሁ ይችን ስሜት።
በጣም ከባድ አገላለጽ ነው።
ሪያ አለብኝማ ብዬ አስቤ ቢሆን ኑሮ መጀመሪያውንም እኮ ተስፋ አላደርግም ነው። ገብቶሃል? ተስፋ ያደረግኩት ኢኽላሴ ላይ ደግሞ መደገፌን እንዴት አድርጌ ላጸዳው እችላለሁ?
ኢኽላሴን ነው። በጣም መደገፌን ያ አላህ እንዴት አይነት ጥልቅ ነገር፣ በጣም ከባድ
ከይፈ ኡሰፊሃ፣ እንዴት አድርጌ አጸዳዋለሁ? ነገር ግን ወከይፈ ኡሰፊሃ ሙሉ ለሙሉ ኢኽላስ አለኝ ብዬ ኢኽላሴን እንዴት አድርጌ ንጹህ ላደርገው እችላለሁ? ወአነ ቢልአፋቲ ማዕሩፍ አሉ። እኔ በበሽታ የተጥለቀለቅኩ ሰው፣ የሪያ በሽታ ያለብኝ፣ አሁን የሆነች ነገር ሰርቼ የሆነች ምስጋና ከሰው ነፍሴ የምትዋልል ሆና እያለ ኢኽላስ አለኝ ብዬ እንዴት claim ላደርግ እችላለሁ? እና በዛ ላይ ተስፋ ማድረግ በስራዬ
አይሆንልኝም፣ ያኛው ይሻለኛል፣
ያኛው ይሻለኛል። ተስፋ እኮ ያደርጋሉ፣ ግን ዘንበል ብዬ አገኘዋለሁ እዚህ ላይ አሉ።
የሚደንቅ ነው በጣም።
وأجدني في الذنوب أعتمد على عفوك አሉ።
አላህ ልዩነታቸው በጣም
ወንጀል ስሰራ ግን የምደገፈው ያንተን ምህረት ነው፣ ያንተን ይቅር ባይነት ነው።
ይቅርታ ምህረትህ ላይ እዚህ ጋር እኔ ያለሁበት አየህ ኢኽላሴ ነው ሴ ያለው አየህ የራሴ
ኸይር ሰርቼ ስመጣ ኢኽላሴ እኮ ለአንተ ብዬ ነው የሰራው ብዬ ነው ተስፋ ማለት ነው። ወንጀል ሰርቼ ስመጣ ግን በአንተ ምህረት ላይ ነው የምመካው።
ምህረትህን ነው። በጣም ድንቅ ነው።
وكيف لا تغفرها وأنت بالجود موصوف።
አላህ
አንተ በቸርነት ሲፈትህ የሆነ ባህሪህ ቸርነት የሆንክ ጌታ እንዴት ነው ማትምረኝ? ትምረኛለህ። ልቤ አዘንብሎ የማገኘው ተስፋዬ የበለጠ ከፍ የሚለው ወንጀል ሰርቼ ወደ አንተ ተዋድቄ ስመጣ ነው።
ድክመቴ ላይ ነው፣ ምህረትህን ስደገፍ ነው።
ኢላሂ አሉ أحلى العطايا في قلبي رجاؤك አሉ። ከሁሉም ነገር በላይ ጣፋጭ ስጦታ ለእኔ ልቤ ላይ አንተን ተስፋ ማድረግ ነው፣ ረጃ ነው። ወንጀሌን ትምርልኛለህ፣ ኸይር ስራዬን ትቀበለኛለህ፣ ጀነትን ትሰጠኛለህ፣ ያንተን ውዴታ አገኛለሁ የሚለው ነገር እሱ ነው ልቤ ውስጥ ያለው በጣም ምርጡ ስሜት እሱ ነው።
أحلى العطايا በጣም ድንቅ ነው።
أحلى العطايا ከስጦታው ሁሉ ጣፋጩ ስጦታ ልቤ ላይ እሱ ነው አሉ። وأعذب الكلام على لساني ثناؤك ምላሴ ላይ ጣፋጩ ንግግር አንተን ማወደስ ነው አሉ። سبحانك ربي سبحان الله والحمد لله ولا إله إلا الله والله أكبر። ይሄ ነው ጣፋጭ ንግግር ለኔ። وأحب الساعة إلي ساعة يكون فيها لقاؤك። ከሰዓቶች ሁሉ ከጊዜዎች ሁሉ ምርጡ ጊዜ ከአንተ ጋር የምገናኝበት ጊዜ ነው ይላሉ።
ጀዛከላህ።
በጣም ውብ ነው።
እንዲህ ተመሳሳይ ሀሳብ ቢስሚከ ነሕያ ላይ ተውባ ላይ ይሁን አዲስ ከዚህ ቀደም ስናነሳ ነበር። መልካም ስራ ሰርቼ ወደ አንተ የምጠጋው ነው ወይስ ደግሞ መጥፎ ስራ ሰርቼ ተጸጽቼ አንተ የምለምነው እያልን ቢስሚከ ነሕያ ላይ ከዚህ ቀደም አንስተናል። የቱ ጋር እንደሆነ ለጊዜው ያልመጣልኝም።
ጀዛከላህ።
ጀዛከላህ። ዛሬ
ምናልባት ያው የግንዛቤ gap እንዳይፈጥር ሰውየው እያወሩበት ያለው መንፈስ መልካም ስራን discourage ለማድረግ አይደለም።
አበደን አበደን አበደን።
አይደለም
ሁለቱ ውስጥ
ስሜታቸውን ነው ውስጣቸው የሚሰማቸውን ስሜት ነው።
እንደኔ እይታ ሱብሓነላህ አንድ ሰው ኸይር ስራ ሰርቶ በዚህ ደረጃ ራስን መገምገም መቻል የዛ ስራ ተቀባይነት
በጣም ትልቅ ነገር
እውነት ነው።
ምክንያት ነው።
አንዱ ማሳያ እኮ ነው።
በቃ ያ አይሻ ረዲየላሁ ዐንሃ ነቢያችን ሰለላሁ ዐለይሂ ወሰለም ዩእቱነ ማ አተው ወቁሉቡሁም ወጅላ፣ ልባቸው እየፈራች የሚፈጽሙትን ነገር ይፈጽማሉ ሲባል ፋሕሻ ነገር ሐራም ነገር የሰሩ ማለት ነው ወይ ብላ ስትጠይቃቸው የቢንት አንቺ የሲዲቅ ልጅ ወይ እንደዛ እኮ አይደለም፣ ኸይር ስራ ሰርተው ዩእቱነ ማ አተው ማለት አላህ የሚወደውን ስራ ሰርተው ግን አላህ ባይቀበለንስ
ይቀበለናል አይቀበለኝም
ብለው የሚፈሩ
ብለው የሚሰጉ ሰዎች ናቸው። ይህ በቃ የስብዕና ጥግ እኮ ነው አይደል? ሱብሃንአላህ መልካም ሰርተህ መፍራት ማለት ነው።
የኢባዳ ጥግን
በቃ ይህ ነው እስልምና ሊፈጥረው የሚፈልገው
ማህበረሰብም
ስብዕና ይህ ነው። መንና አዛ ምንድነው አላህ ሱብሓነሁ ወተዓላ ቁርአን ላይ የሚለው? ይህ እንዲህ አድርጌልህ ሰደቃ ላይ እንኳ አላህ ምንድነው የሚለው? ቢልመኒ ወልአዛ፣ ሰውን አዛ አታድርጉ አይደለ? እንደዚህ አድርጌ እንዲህ አድርጌ መልካም ስራ ሰርተህ boast እንድታደርግ አይፈቀድልህም። ስጋ እንደውም ያ መልካም ስራ አላህ ዘንድ ተቀባይነት ይኖረው አይኖረው አታቅም። ስለዚህ ሁሌም ከፍ ባለ ስብዕና ውስጥ እንድንኖር የሚያደርጉ ሀሳቦች ናቸው እነዚህ።
በዛ መንፈስ
ባረከላሁ። ጥሩ ጥሩ ማስታወቂያ ነው። ግን መውጫችን የየሕያ ብን ሙዓዝ መሆኑ በጣም ደስ ብሎኛል። በጣም አንዳንድ ጊዜ እንዲያመጣ ጠብ ብታረግብን ጥልቅ ነው በጣም መልክቱ። አረብኛ ራሱ ቋንቋውም የተገራ ነው። ሀሳብን እንደ ልብ ለማፍታታት ምናምን የሚያግዙ ብዙ በረከቶች አሉት። ያነሱት ነገር በጣም ድንቅ ነው። ክላሴን ከምደገፍ ይልቅ ምህረትህን ተደግፌ ተስፋ ማድረግ ይሻለኛል። በጣም ጥልቅ ነገር ነው። እንደ ማስተካከያ ማረሚያ የሚያነሳው ነገር እሱ ደግሞ የበለጠ ነገሩን አግዝፈን እንድናየው የሚያደርግ ነው። በዱዓ እንውጣ።
ብስሚላህ አልሐምዱሊላህ ሰላቱ ወሰላሙ ዐላ ረሱሊላህ ሰለላሁ ዐለይሂ ወሰለም። اللهم إنا نسألك الثبات في الأمر والعزيمة على الرشد، ونسألك موجبات رحمتك وعزائم مغفرتك، ونسألك شكر نعمتك وحسن عبادتك، ونسألك قلبا سليما ولسانا صادقا، ونسألك من خير ما تعلم، ونعوذ بك من شر ما تعلم، ونستغفرك لما تعلم، إنك أنت علام الغيوب. سبحان ربك رب العزة عما يصفون، وسلام على المرسلين، والحمد لله رب العالمين. اللهم صل
على سيدنا محمد وعلى آله وصحبه وسلم. ربنا بارك فيك ኡስታዝና። የተወዳጁ ተመልካቾቻችን ዛሬ እንግዲህ በቢስሚከ ነሕያ ጉዞ ወደ አላህ ፕሮግራማችን ተበቱልንና መንዚለተ ረጃአን አይተናል። የተበቱልን እንግዲህ የመጀመሪያው ክፍል ላየን፣ በኋላ ደግሞ ተስፋን ወደ አላህ የሚደረግን የኸይር ተስፋ እሱን በሚገባ ለመተንተን ሞክረናል። እንደ ሁልጊዜውም በዚህ ስሜት ወደ ፍራሽ መሄድ ወደ አልጋ መሄድ የበለጠ ግሩም ስሜት እንደሚፈጥርባችሁም ተስፋ እናደርጋለን። ቀሪ ሌሊታችሁ በሰለዋት በእስትግፋር በኢባዳ በቲላዋ እንደዚሁም በአዝካሮች የደመቀ እንዲሆን ተመኘው። ጀዛኩሙላሁ ኸይር። አሰላሙ አለይኩም ወረሕመቱላሂ ተዓላ ወበረካቱ።